አትፍራ፣ አንተ የኔ ነህ የሚለን ሳያዳላ ኖረህ አልኖረህ፣ ሰልካካ ሆንክ ፉንጋ፣ ኪስ ሞላ ጎደለ፣ አልጋ ላይ ተጣበክ ቆምክ፣ በዘላለም ፍቅር ወድጄሃለሁ ይልሃል። የዓለም ፍቅር ወረት ያለበት ነው። ሲሞቅ ይቀዘቅዛል፣ ሲቀዘቅዝ ደግሞ ሞቀ ይሆናል። ስለኛ ፍቅር የተሰቀለ እያለ እኛ በራሳችን ጥላቻ እንሰቀላለን። የሞተልን አምላክ እያለ እኛ ራሳችንን እንገላለን። ሐሞትና ከርቤ የተጎነጨልን አምላክ እያለ እኛ መርዝ እንቆነጫለን። ብዙዎች በራሳቸው ላይ ማይራሩ ጨካኝ አውሬዎች ሆነው ራሳቸውን ሲገሉ እንሰማለን። እንዴ ስለ እናቴ ብዬ ልኑርላት የለ እንዴ እህቴ? ስለ አባቴ ብዬ ልኑርለት ትሉ የለ እንዴ? ስለ ጌታዬ ብዬ ልኑር የምትሉት መቼ ነው ወጣቶች? ዋጋችሁ ከወርቅ በላይ ነው። ዋጋችሁ ከእንቁ በላይ ነው። ዋጋችሁ ከገንዘብ በላይ ነው። ዋጋችሁ ከዚህ ዓለም በላይ ነው። አንተ በዚህ ዓለም ላይ ዋጋ የማይወጣልህ ውድ ሰው ነህ። ዋጋዬ ካልክ ዋጋ ክርስቶስ ነው የሚሆነው። ዋጋችሁን አላወቃችሁትም እንጂ እኮ ዋጋ ተለጥፎባችኋል። ዋጋ ቢስ ነኝ እንዴት ይባላል? ይሄ ሁሉ ዋጋ ወጥቶብህ አንተ በገንዘብና በዝና ውስጥ ትኩረትን ካደረክ እውነት ነው፣ ዋጋህን በዚህ መዝነህ ራስህን ታቀላለህ። አንተን በመውደድ በምጥ የተያዙ የቅዱሳን ዓለም አለ። ወይ በደል በድለህ እግዚአብሔር በፈተናው ሊያነጻልህ መጥቶ ይሆናል። በጸጋ ተቀበለው። የክርስትና እውነት የሚገለጠው ስትፈተን ነው እንጂ ያለ ፈተና ያንተ እውነት የትና እንዴት ሊገለጥ ነው? ነገን ለሚያመጣው አምላክ ተዉት። ትላንትን ትላንት ያሳለፋችሁትን አምላክ አመስግኑት። አሁናችሁን በሰላምና በምስጋና ኑሩ። መጀመሪያ በእጆች የፈጠርከን ኋላ በችንካር ተተክለ ያዳንከን ያንተ ነና። በአጭር ቃል አንተ ወጣት ሆይ አንተ ላንተ አደራ የተሰጠህ እንጂ አንተ ያንተ የሆንከው መቼ ነው? በራስህ ላይ አንዳች አድርገህ ራስህን የምታጠፋ ከሆነ የትላንት የእግዚአብሔርን ውለታ የረሳህ ነህ። ትላንትን ለትውስታ፣ ዛሬን ለደስታ፣ ነገን ለተስፋ እንድትኖር ነው ክርስቲያን የሆንከው ወገኔ ሆይ። ራስን ማጥፋት ትንሽ ችግር ለመፍታት ትልቅ ችግር መፍጠር ነው ይላሉ አንዳንድ ሊቃውንት። ትልቅ ችግር ነው እኮ የምትፈጥረው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ሰማይ ረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ ለዚህች ምሽት ባለፈው የጀመርነውን ተከታታይ ትምህርት ለዛሬ ቆም እናደርግና በአንድ ርዕስ ለጥቂት ደቂቃዎች እግዚአብሔር ቢፈቅድ አቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። የትምህርታችን ርዕስ አንተ የኔ ነህ በሚል ርዕስ እንማራለን።
ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 አንተ የኔ ነህ። በዚህች ርዕስ ጥቂት ደቂቃዎች አቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሆንልን። አሜን። ብዙ ጊዜ ከወጣቶች ደግሞም ከአዋቂዎች የሚሰማ ቃል አለ። እኔ የኔ የሚለኝ ሰው የሌለኝ ነኝ፣ እኔም የኔ የምለው ሰው የሌለኝ ባዶ ነኝ ስንል እንሰማለን። አሁን የእግዚአብሔርን ቃል ይህን በተመለከተ ምን እንደሚል በተለይ ለወጣቶች ለማሰማት ነው። እንዲህ ይላል፣ ተቤዥቼሃለሁና በስምህም ጠርቼሃለሁ፣ አንተ የኔ ነህ ይላል። ብዙ ወጣቶች በዚህ ዘመን የብቸኝነት ስሜት ይሰማናል። በርካታ ጥያቄዎችም እንጠይቃለን። ቤተሰቦቼ የኔን የወጣቱን ዓለም አያውቁትም። ቤተሰቦቼ ወደ እኔ ዓለም አልገቡም። የኔን ሕይወት አይረዱም። ምን እንደሚሰማኝ አይሰማቸውም። ምን እየሆንኩ እንደሆነ ማዳመጥም ማየትም አይፈልጉም። እንኳን ውጭ ያለ ሰው ወላጆቼ እንኳን ሳይቀር አብረውኝ እየሆኑ ከስሜቶቼ ሩቅ ናቸው። በዚህ ምክንያት ብቸኝነት ይሰማኛል ይላሉ ብዙዎች። እንዲህ ያሉ ወጣቶች አንድ ነገር ሊያስቡ ይገባቸዋል። እውነት ሊሆን ይችላል ወላጆቻቸው ወደ እነሱ ስሜት፣ ወላጆቻቸው የእነሱን ዓለም ላያውቁ ይችላሉ። ግን አንድ ጥርት ያለ እውነት አለ። አንተ ወጣት ሆይ ቤተሰቦችህ ወደ አንተ ዓለም ባይገቡም የተወደደ መድኃኒታችን ኢየሱስ ክርስቶስ ግን ወደ አንተ ዓለም ገብቷል እንላቸዋለን። አዎ ያንተን ሰውነት እንኳን ሳይቀር ተዋህዷል። ወደ አንተ ሰውነት እንኳን ሳይቀር ገብቷል። አንተ ያልቀመስከውን የአንተ ዓለም ያልሆነውን ወደ በረት እንኳን ገብቷል። ከበረትም ፈቀቅ ብሎ ወደ መቃብርህ ሳይቀር እንኳን ገብቷል። ደግሞም አንተ ወደ ተጣልክበት ወደ ሲኦል እንኳን ሳይቀር መጥቷል። ልክ ነው። ምናልባት ወላጆችህ ወደ አንተ ዓለም አልገቡ ይሆናል። በእርግጠኝነት የአንተ አምላክ ግን አንተ የኔ ነህ የሚልህ ስሜትህን ሳይጋራ ቀርቶ አንተ የተሰማህን ሳይሰማው ቀርቶ አይደለም። ወደ እነዚህ አስደናቂ ዓለሞች ጭምር ገብቷል። በረትህን ቀምሷል። ሰውነትህን ወስዷል። መቃብርህ መጥቷል። ሲኦልህ ገብቷል። ታዲያ ከዚህ በላይ አንተ የእሱ መሆንህን ማረጋገጫ ከየት ይገኛል? ስሜቶቼን የሚጋራኝ የለም ለምን ትላለህ? የእግዚአብሔር ቃል እንዲህ አይልምን?
ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ይላል። እንዳንተ ተፈትኗል። ከኃጢአት በቀር ያንተን ስሜት፣ ያንተን ፈቃድ፣ ያንተን ኑሮ ከኃጢአት በቀር ተጋርቷል። ደግሞ ምናልባት ችሎታዎቼን፣ ተሰጥኦቼን፣ ስብዕናዬን ማን ያደንቅልኛል፣ ዞር ብሎ እንኳን የሚያየኝ የለም ብለው አንዳንድ ወጣቶች የበታችነት ስሜት ይሰማቸዋል። እግዚአብሔር ግን ስለዚህ ስብዕናችን እንደተናገረ ወጣቶች ሆይ ልናውቅ ይገባል። ግሩምና ድንቅ አድርጌ ፈጥሬሃለሁ ሲልህ አትሰማው? እንዳንተ በእጆቹ የሠራው ማን ነው? እንዳንተ እስትንፋሱን እፍ ያለበት ማን ነው? እንዳንተ ውብ አድርጎ የፈጠረው ማን ነው? እንዳንተ በሥጋም በነፍስ የሚያከበረው ማን ነው? እንዳንተ የሞተለት ማን ነው? እንዳንተ የተንከራተተለት ማን ነው? ለፀሐይ ነውን? አንተ ከፀሐይ በላይ ነህ። ለጨረቃ ነውን? አንተ ከጨረቃ በላይ ነህ። ለከዋክብት ነውን? አንተ ከከዋክብት ትበልጣለህ። አንተ የእግዚአብሔር ውድ ልጁ ነህ። ግሩምና ድንቅ አድርጎ በእጁ የፈጠረው አንተን ብቻ ነው። ታዲያ ከዚህ በላይ መደነቅ አለ? ለዚህ ነው ወጣቶች በብቸኝነትም በበታችነት ስሜትም እንዳይሰማን የሚያስፈልገው እግዚአብሔር ወደ ዓለማችን ገብቶ ስሜቶቻችንን ከኃጢአት በቀር ኖሯችንን ከበደል በቀር ስለተጋራው እኮ ነው። ወላጆች እንኳን ባያውቁት እግዚአብሔር ያውቀዋል። ድካማችንን ስለቀመሰ ሊራራልን የሚችል ሊቀ ካህናት አለ ይላል ቅዱስ ጳውሎስ። ድካምህን ስለሚያውቀው ይራራልሃል። ብቸኝነትን ስለቀመሰ ብቸኝነትን ያውቀዋል። መገፋትን ስለለመደ መገፋትህን ተለማምዶታል፣ ያውቀዋል። ለዚህ ነው አትፍራ አንተ የኔ ነህ የሚለ። ብዙ ወጣቶች የኔ የሚላቸው በማጣት ብቻ አይደለም። ብዙዎቹ ከዚህ ስሜት ጋር ማንም የሚወደኝ የለም ብለው የመጠላትም ስሜት ይሰማቸዋል። እንዲወደዱ ይፈልጋሉ። መወደድን ባጡ ጊዜ ተስፋ ይቆርጣሉ። ፈላጊያቸው እንዲበዛ ይፈልጋሉ። ፈላጊያቸው ሲጠፋ ተስፋ ይቆርጣሉ። ለወጣቶች ድምፅ እናሰማቸው። እግዚአብሔር እንዲህ ይልሃል፣ በዘላለም ፍቅር ወድጄሃለሁ ይልሃል። ይሄንን ድምፅ የሚሰሙ ወጣቶች የሚወደኝ የለም እንዴት ይላሉ? ምናልባት ዓለም ጠልቷቸው ሊሆን ይችላል። ዓለሙን የያዘው ባለጠጋ ግን ይወዳችኋል። ምናልባት መለወጥ፣ የጸባይ መቀያየር ያለባቸው ወላጆችም ጭምር ሳይቀር ፍቅራቸውን ቀንሰው ይሆናል። ትኩረታቸውን አሳጥተው ይሆናል። መለወጥ የሌለበት ያውነት ያለው እግዚአብሔር ግን በዘላለም ፍቅር ወድጄሃለሁ ይላል። ምናልባት ከልጅ ልጅ እየለዩ የሚያደሉ፣ አይነ ውሃ እያዩ የሚመርጡ፣ ምናልባት ፍቅራቸውን ቀንሰውብህ ችላ ብለው ሊሆን ይችላል። ግን ይህንን ድምፅ ስማው። አድሎ የሌለበት ፈታሔ የሆነው እግዚአብሔር ሳያዳላ ኖረህ አልኖረህ፣ ሰልካካ ሆንክ ፉንጋ፣ ኪስ ሞላ ጎደለ፣ አልጋ ላይ ተጣበክ ቆምክ፣ በዘላለም ፍቅር ወድጄሃለሁ ይልሃል። የሚወደኝ የለም ብለን እንዴት አፋችንን ደፍረን ማውጣት ይቻለናል? የዓለም ፍቅር ወረት ያለበት ነው። ሲሞቅ ይቀዘቅዛል፣ ሲቀዘቅዝ ደግሞ ሞቀ ይሆናል። ሲኖረው ይወዳል፣ ከሌለው ይከዳል። እንዳየሩ ጸባይ ይቀያየራል። ወሬት የሌለበት አፍቃሪ ከጌታችን በቀር ከየት ይገኛል? ስንጠላው የበለጠ የሚወደን እሱ አይደለም? ኀበ ሀለወት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት በበዛባት የእግዚአብሔር ጸጋ ክንፎቹን ዘርግቶ የሚፈልገን እኛን አይደለ? አንተን በሚያፈቅር የሚኖር አምላክ እያለ ለምን ራሳችንን በመጥላት እንኖራለን? ወጣቶች፣ የሚያፈቅረን እያለ ራሳችንን እንጠላለን። ስለኛ ፍቅር የተሰቀለ እያለ እኛ በራሳችን ጥላቻ እንሰቀላለን። የሞተልን አምላክ እያለ እኛ ራሳችንን እንገላለን። ሐሞትና ከርቤ የተጎነጨልን አምላክ እያለ እኛ መርዝ እንቆነጫለን። የተወደዳችሁ ኦርቶዶክሳውያን፣ ወጣትነቱን ሕይወቱን ላንተ የሰጠና የገበረ አፍቃሪ አምላክ እያለ ወጣትነትህን ለሴጣን እስከ መቼ ትገብራለህ? አዎ ወጣቶች ሆይ፣ በተለይ ለወጣቶች ክርስቶስ እኛን ፍለጋ ወጣትነቱን ጭምር ሰጥቷል። እስኪ ቢያንስ የሚወደንን አምላክ በራሳችን ላይ አንዳች ነገር ከማድረጋችን በፊት ቢያንስ ጥቂት ሰከንዶች እንኳን ከመሰቀላችን በፊት የተሰቀለልን፣ ራሳችንን ከመመረዛችን በፊት መራራ የተጎነጨልንን አምላክ ለአንዲት ደቂቃ እንኳን እናስበው። ያን ጊዜ በዘላለም ፍቅር መውደዱ ይገባናል። ወጣቶች ሆይ፣ የተወደደ መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ከሚያህል ሽፍታ አድኖን ሳለ እናንተም ሽፍታ ስትጠሉ ኖራችሁ ኖራችሁ ሳለ ለምን በራሳችሁ ላይ ትሸፍታላችሁ? በራሳችሁ ላይ የምትነሳሱ ብርቱ ጨካኝ ሽፍታ ለምን ትሆናላችሁ? የተወደደ መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ከሚያህል አውሬ ካዳነ በኋላ ወንድሜ ሆይ ይህን ዲያብሎስን አውሬውን ስትሸሽ ስትሸሽ በኋላ ለምን ለራስህ ማትራራ ጨካኝ አውሬ ትሆናለህ? ብዙዎች በራሳቸው ላይ ማይራሩ ጨካኝ አውሬዎች ሆነው ራሳቸውን ሲገሉ እንሰማለን። እባብ እባብን ሲነድፍ፣ እባብ ራሱን ነድፎ ሲገል ብዙ አልታየም። ራሱን የሚነድፍ እባብ አይተሃልን? ወጣቶች፣ ከክፉ እንስሳት እንኳን ማነስ ይገባል። የሚወድ የሚያፈቅር የተቤዠ አምላክ እያለ እንዴት ይሄ ይሆናል? በዘላለም ፍቅር ወድጄሃለሁ፣ አንተ የኔ ነህ የሚለውን ድምፅ መስማት ምንኛ መረጋጋት ያመጣል ወገኖቼ። የተወደዳችሁ ወጣቶች፣ ምናልባት በዚህ ዘመን ራሳችሁን ጥሉ፣ ራስህን ጥላ፣ ራስህን ጥላ የሚል የዲያብሎስ ሹክሹክታ በጆሮ ሲሰማ፣ አንተ ግን እንዲህ በለው፣ ከኔ በላይ እኔን የሚወደኝ አለ በለውና ራስህን ጥላ ከሚለው ሐሳብ ሽሽ። ምናልባት በጆሮህ እየመጣ በቃ ሙት፣ በቃ ሙት፣ በቃ ሙት ይሆናል። አልሞትም፣ ከጌታዬ ከኢየሱስ ክርስቶስ ጋር ሕያው እሆናለሁ አትለው። ሙት ሙት ሲል ትሞታለህ። የእሱን ሽንገላ ዳግም ትሰማለህ። ምናልባት ወጣት ሆይ ተሰቀል፣ ተሰቀል፣ ተንጠልጠል፣ በቃ ሊልህ ይችላል። አንተ ግን እንዲህ በለው፣ እኔ ግን ከክርስቶስ ጋር እንጂ ብቻዬን ተሰቅዬ ምን አደርጋለሁ አትለው። ብቻህን ምን ታደርጋለህ ተሰቅለህ? የእግዚአብሔር ቃል እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው በል። በወደደ አምላክ የምትኖረው ኑሮ ይኑርህ። እንዴ ስለ እናቴ ብዬ ልኑርላት የለ እንዴ እህቴ? ስለ አባቴ ብዬ ልኑርለት ትሉ የለ እንዴ? ስለ ጌታዬ ብዬ ልኑር የምትሉት መቼ ነው ወጣቶች? አሁን የምንኖረው ኑሮ ስለ ሞተልን አምላክ የሚሆነው መቼ ነው? ለዚህ ነው ብቻህን አትሰቀል፣ ከክርስቶስ ጋር ተሰቅያለሁ በለው። ተሰቀል ተሰቀል ሲል ይህን መልስ መልስለት። ራስህን አጥፋ አጥፋ ሲል ከክርስቶስ ጋር ለዘላለም እኖራለሁ በለው። ምክንያቱም በዘላለም ፍቅር ወድጄሃለሁ፣ ተቤዥቻለሁ፣ አትፍራ፣ በስምህ ጠርቻለሁ፣ አንተ የኔ ነህ ሲል ስማው። ከዚህ የበለጠ ድምፅ ከየት ነው የሚገኘው ወገኖቼ? አንዳንድ ወጣቶች ራሳቸውን ዋጋ ቢስ እንደሆኑ አድርገው ቆጥረው እኔ እኮ ዋጋ የለኝም፣ እኔ እኮ ዋጋ ቢስ ነኝ ሲሉም ይሰማሉ። ወጣቶች ወይ እስካሁን ዋጋችሁን አታውቁትም። ዋጋችሁ ከወርቅ በላይ ነው። ዋጋችሁ ከእንቁ በላይ ነው። ዋጋችሁ ከገንዘብ በላይ ነው። ዋጋችሁ ከዚህ ዓለም በላይ ነው። እንደ በግ ደም እንዲህ ባለው በዓለም ባለው አንዳንድ ነገሮች የምናንስ በዚህም የተገዛን አይደለንም። ነውርና እድፍ እንደሌለው በክቡር የክርስቶስ በወርቀ ደሙ እንደተገዛ አታውቅምን? አንተ በዚህ ዓለም ላይ ዋጋ የማይወጣልህ ውድ ሰው ነህ። ዋጋ የካልክ ዋጋ ክርስቶስ ነው የሚሆነው። የተወደዳችሁ ኦርቶዶክሳውያን፣ በተለይ ወጣቶች ዋጋችሁን አላወቃችሁትም እንጂ እኮ ዋጋ ተለጥፎባችኋል። ዋጋህን አላየኸውም እንጂ ዋጋ ካንተ ጋር ተንጠልጥሏል። ዋጋህ እኮ መስቀል ተነቅሰኸዋል፣ ግን ዋጋህ አልገባህም። አጥልቀኸዋል፣ ግን አንተ አልሰጠምህበትም። ዋጋ ቢስ ነኝ እንዴት ይባላል? ይሄ ሁሉ ዋጋ ወጥቶብህ ዓለም ዘላለሟን ብትኖር ያንተን ቅንጣት ታክል ዋጋ አታወጣ። በዓለም ላይ አሉ የተባሉ ቱጃሮች በዛሬ ቀን ቢከፍሉህ ያንተን ዋጋ አይመዝንም። አንተ በገንዘብና በዝና ውስጥ ትኩረትን ካደረክ እውነት ነው፣ ዋጋህን በዚህ መዝነህ ራስህን ታቀላለህ። ዋጋ ከቃላት በላይ ነው። እንዴት ዋጋ ቢስ ነኝ ትላለህ? እንዴት ዋጋ የለኝም ትላለህ? ተለጥፎብህ አብረህ እየኖርክ ከዚህ በላይ ዋጋ፣ ውድ ዋጋ፣ ቃላት የማይገልጸው ዋጋ፣ ቅኔ የማይበቃ ዋጋ፣ ዓለም የማይበቃ ዋጋ፣ ንግግር የማይበቃ ዋጋ፣ ይሄን ዋጋ ተረዱና ዋጋ ቢስ ነኝ የሚተመንልኝ ያነሰ ነገር ነው ብላችሁ ለምን ትገምታላችሁ? ወጣቶች ዋጋችሁማ ይሄ ነው። ዓለም ሲጠላችሁ ዋጋ እንደሌላችሁ፣ ፊቱን ሲያዞርባችሁ ዋጋ ቢስ እንደሆናችሁ ለምን ታስባላችሁ? የትኛው ዓለም እንደጠላ እስኪ ንገረኝ። የትኛው ዓለም ነው ፊቱን ያዞረብህ? የተወደዳችሁ ኦርቶዶክሳውያን ወጣቶች እናንተን የሚጠብቅ፣ እናንተን የሚፈልግ፣ እናንተን የሚያይ ብዙ ብዙ ቁጥር የማይገልጸው ብዙ የሚወድህ ዓለም እኮ ነው ያለው። አንተ ያየኸው ቤተሰቦች፣ አንተ ያየኸው ጓደኞች፣ አንተ ያየኸው ጥቂት ሰዎችን ይሆናል። ዓለም አይወደኝም ያልከው ለዛ ይሆናል። እኔ ሌላ የማይታይ ዓለም ላሳይህ። መጽሐፍ ቅዱስ እንዲህ ይላል፣ እንደ ደመና የከበቡን ይላል። እንደ ደመና የከበቡ አንተን የሚወዱ አእላፋት መላእክት ወንድሞችህ አሉ። እነሱ አንተን ከበውሃል። ለምንድን ነው ዓለም አይወደኝም የምትለው? የሚወድህ ሌላ ዓለም አለ። እውነቱን እንነጋገር ከተባለ አንተን በመውደድ በምጥ የተያዙ የቅዱሳን ዓለም አለ። የእግዚአብሔር ቃል እንደተናገረው ዳግመኛ ስለ እናንተ ምጥ ይዞኛል እንዳለው ቅዱስ ጳውሎስ ስለ አንተ ምጥ እንደተያዘ አልሰማህም? አንተን የሚወድ የሰማዕታት ማህበር፣ አንቺን የሚያፈቅር ድል የነሱ የበኩራት ማህበር፣ እኛን የሚወዱ የጻድቃን ማህበር በቁጥር አይገመቱም። ለአምስት ለስድስት ሰው ብለው ይሄንን ሁሉ ዓለም ይክዳል፣ እንደማይወደድ ይቆጥራል። ይሄን ሁሉ ተውትና ዘውትር ወደኛ የተዘረጋው የእግዚአብሔር እጅ በጥቂት ሰዎች ፍቅር ማጣት ምክንያት ይካዳል። ዘውትር እጆቼን ወደ እናንተ ዘርግቻለሁ ያለው የእግዚአብሔር የማዳን እጅ፣ የእግዚአብሔር የአባትነት እጅ፣ የእግዚአብሔር የምሕረት እጅ፣ የእግዚአብሔር የፍቅር እጅ አይታየም። ወገኖቼ ዓለም የምትጨልምብን የሰው ፊትም የሚጠቁርብን ወጣቶች ሆይ ወደ ብርሃናት ጌታ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ዘወር ያላልን እንደሆነ እንዳትረሱ። የተወደዳችሁ ወጣቶች ዓለም ሁሉ ይቃወመኛል፣ ዓለም ሁሉ ንግግሬ አይጥመውም፣ ሰው ሁሉ ፊት ይነሳኛል፣ ሰው ሁሉ ይቃወመኛል ካላችሁ አንድ የእግዚአብሔር ቃል ትዝ ይበላችሁ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ቃል ትዝ ይበላችሁ። እግዚአብሔር ከኛ ወደ ብርሃናት ጌታ ዞር ማለት ምን አቅም አለኝ አቅመ ቢስ ነኝ ካላችሁ ጮክ ብላችሁ የመናገር ኃይልና ድፍረት እንዲኖራችሁ ከቅዱስ ጳውሎስ ጋር ሆናችሁ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት እንድትችሉ ወደ ብርሃናት ጌታ ዞር በሉ። እጆቹን ወደ ዘረጋው አምላክ ኑና ታቀፉ። እሱ ከእናንተ ጋር ከሆነ የሚቃወማችሁ አይኖርምና ወደ እግዚአብሔር ኑ፣ ኃይልን ያስታጥቃችኋል። ታዲያ እንዴት ነው ዋጋ ቢስ ነኝ የምትሉት ወጣቶች? አንዳንድ ጊዜ ልክ ነው፣ በፈተናዎች እንከበባለን። እኔ ብቻ በፈተና የተከበብኩ እስከሚመስለኝ ድረስ ፈተናዎች የከበቡኝ ደግሞ የሚያጨራመቱኝ ምስኪን ነኝ ለምንል ወጣቶች እንዳይረሱ ለመናገር ማክሲመስ የተባለ አንድ ሊቅ የተናገረውን ሶስት ነጥቦች እንመስክር። ፈተና በአንዳንዶች ከቀደመ ኃጢአታቸው ሊያነጻቸው፣ በሌሎች ደግሞ አሁን ያላቸውን ፍጽምና የበለጠ ሊያሳምር ይመጣል። እንዲሁም በሌሎች ደግሞ ሊመጣ ላለው ነገር እንዲዘጋጁ ለማድረግ ይመጣል። ፈተና በሶስት አይነት ነገር መጥቶብህ ይሆናል። ወይ በደል በድለህ እግዚአብሔር በፈተናው ሊያነጻልህ መጥቶ ይሆናል፣ በጸጋ ተቀበለው። ወይ ብርቱ ሆነ ከሆነ አሁን ያለውን የበለጠ ሊያሳምር፣ አሁን ያለ ጥንካሬህን የበለጠ ውብ ሊያደርግልህ መጥቶ ነው የሚሆነው ፈተናው። ሶስተኛ፣ ምናልባት አሁን ብርቱ የሆነ ፈተና እየተጋፈጥክ ከሆነ ይመጣ ላለው ከባድ መከራ እያዘጋጀ ያለማመደ ይሆናል። እንጂስ በፈተና በመከበብ ብቻ አትጥላው። እግዚአብሔር የሚያመጣው ለእነዚህ ሶስት ብርቱ ምክንያቶች እንደሆነ ወቀው። ኃጢአቴን እያነጻልኝ ነው ብለህ ተረዳው። የበለጠ ሊያጠነክረኝና ሊያበረታኝ ነው የመጣው ብለህ እወቀው። ለሚመጣው መከራ ሊያጠነክረኝ ብርቱ ሊያደርገኝ እየሰራኝ ነው ብለህ አመነው። ምዕመናን እየተሰራን እንደሆነ እንመነው። ላሰሪዋ ሸክላዋን እሳት ውስጥ ስትከተው ልምጥ አድርጋ ስታቦካው ውብ አድርጋ ልትሰራው ነው። ፈተናዎች በኋላ ውብ ሆነ ትወጣለህ እንጂ እሳት ውስጥ አትቀርም። ፈራርሰህም ቦክተህም አትቀርም። ተስፋ ከቆረጥክ ግን እንደዚያ ሆነ ትቀራለህ። አንድ ቁም ነገር ደግሞ በፈተና ተከበብኩ ለሚሉ ወጣቶች ብንናገር መልካም ነው። እንዳትረሳ አንተ ወጣት ሆይ፣ ሌባ ሰርስሮ ግንብ አፍርሶ ጉድጓድ ምሶ ቆፍሮ የሚዘርፈው ቤት ባዶ ቤትን እንዳይመስልህ። ሀብት የተሞላ ከሆንክ ፈተና ይበዛብሃል። ሀብት ስለተሞላ ነው መከራ የሚደርስብህ። በእንቁ ስለተሞላ በጸጋ እግዚአብሔር ስለተሞላ ሊጥልህ ያንገዳግድሃል። ተስፋ ሊያስመርርህ ያበሳጭሃል። ምንም እንደሌለ እንድትቆጥር ያደርግሃል። ባለጸጋው አምላክህ አለ። አንተ ሌላ ባለጸግነት ወደድክ እንጂ ይሄንን ሀብትህን ነው የሚያሳጣ። መንግስት እግዚአብሔርን ነው የሚወስድብህ። አንተ አልተረዳኸውም እንጂ። ሶስተኛ፣ ባንተ ውስጥ ያለው የክርስትና እውነት የሚገለጠው ስትፈተን ነው እንጂ ያለ ፈተና ያንተ እውነት የትና እንዴት ሊገለጥ ነው? በምድር ላይ ለሕያው እግዚአብሔር መመስከር የምትችለው ስትፈተን እኮ ነው። የተማሪዎች የፈተና ውጤት የሚገለጠው እኮ በፈተናቸው ነው። ካልተፈተኑ በውስጣቸው ያለው እውነት እና እውቀት በምን ይገለጣል? መበርታት፣ መድከምህ፣ ማመን፣ መካድህ፣ መጽናት፣ ማወላወልህ፣ የልብ መከፈል ወይስ ሙሉ መሆንህ በምን ይታወቃል? እና በፈተና የተከበብከው እንኳን ለአስደናቂ የክርስትና ሕይወት መሆኑን እንዳትረሳው። ለምን በፈተና ተከብቤ ዋጋ ቢስ ነኝ ብዬ የሚወደኝ ሰው የለም ብዬ ለምን? ብዙ ወጣቶች እንዲህ አይነት ስሜት ስለሚሰማቸው ነው ይህን ርዕስ ማንሳት የፈለኩት። ወገኖቼ ወደ ማጠቃለያዎቼ ልሂድ። ከሩቅ ቦታ ስለመጣችሁ እናንተን ብዙ ማስመሸት
አልፈለኩም። በ5 ደቂቃዎች ውስጥ ላጠናቅቅ። የተወደዳችሁ ኦርቶዶክሳውያን በፈተናዎች ተከባችሁ በአስቸጋሪ መከራዎች ውስጥ እያለፋችሁ ከሆነ ፈተናው
የሚመጣው ትኩረታችን እግዚአብሔር የእኛን ፈተና ለማቅለልና ለማስወገድ እንደማይቀር ይልቁንም እንደሚመጣ በማሰብ ላይ ሳይሆን ትኩረታችን የሆነው ቀኑ ላይ በማሰብ ነው ይላል አንድ ሊቅ። መቼ ነው ስትል እግዚአብሔር መጥቶ እንደሚያድን ስትረሳ ቀኑ ላይ ብቻ ስታተኩር በቃ ራስህን ታጠፋለህ፣ ተስፋ ትቆርጣለህ፣ ምስጋና ትተዋለህ፣ ዝማሬን በእንጉርጉሮ ትቀይረዋለህ። እግዚአብሔር አይቀርም ብለህ ግን ተስፋ ካደረግከው ሁል ጊዜ በተስፋ ትሞላለህ። ቀንህን በተስፋ ታሳልፋለህ። ሁል ጊዜ ተስፋ ስላለህ እያንዳንዲቷ ቀን ለአንተ አዲስ ይሆናል። የተወደዳችሁ ኦርቶዶክሳውያን ትላንትን ብቻ የምታሳልፉ ያለፈውን ጊዜያችሁ፣ የፈረሰው ቤታችሁ፣ ያዘመመው ጎጇችሁ፣ ትላንትን ብቻ እንዳታስቡ። ትላንትን ብቻ ካሰባችሁ በጭንቀት ትኖራላችሁ፣ በጭንቀት ትፈርጣላችሁ። በጭንቀት ውስጥ ካላችሁ አሁን ያለፈው ሕይወታችሁን እየኖራችሁት ነው። በቃ እሱ አርፏል። አዲስ ሕይወት አዲስ ቀን እስካልገደለን ድረስ ያጠነክረናል። እንዴት አድርገን ቀኒቷን እና የሚመጣውን ሕይወት አዲስ እናደርገዋለን። ይሄ ነው የሚያስፈልገው። በቃ አልፏል። ከፈረሰው ጋር መፍረስ አይገ መሰራት። ትላንትን በጭንቀት እንዳታሳልፉት።
ነገን ደግሞ የተወደዳችሁ ምዕመናን ስሙኝ፣ ነገ ካሰባችሁ ስጋት ውስጥ ትገባላችሁ። ነገን ለሚያመጣው አምላክ ተዉት። ትላንትን ትላንት ያሳለፋችሁትን አምላክ አመስግኑት። ነገን በፍርሃትና በስጋት ካያችሁ አሁንም ጭንቀት ውስጥ ትኖራላችሁ። እዩ፣ በስጋት ውስጥ ካላችሁ ነገን ፈርታችሁታል። በጭንቀት ውስጥ ካላችሁ ትላንትን ተሸክማችሁ ትኖራላችሁ። ትላንት አልፏል፣ እናንተ ግን ትላንትን ተሸክማችሁ ትኖራችኋል። ይልቅስ ምን እናድርግ ካላችሁ አሁናችሁን በሰላምና በምስጋና ኑሩ። አሁን አመስግኑ። አሁን ኑሩ። አሁንን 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 እንዲህ ከኖርክ ከስጋትም ደግሞ ከጭንቀትም ትወጣና ሰላማዊ ትሆናለህ። ይሄን የሚሉት በእርግጥ የቀመሱት ናቸው ወገኖቼ። ለማጠቃለያ እንዲሆነኝ አንተ የኔ ነህ። የእግዚአብሔር ቃል እንዲህ ይላል፣ ለራሳችሁ አይደላችሁም ይላል። ለማን ነህ? ላንተ ነና፣ ያንተ ነና። መጀመሪያ በእጆች የፈጠርከን ኋላ በችንካር ተተክለ ያዳንከን ያንተ ነና። መጀመሪያ በአፍህ እስትንፋስ እፍ ያልክብን ኋላም በመንፈስ ቅዱስና በውሃ በልደት በጥምቀት የወለድከን ነና። የራስህ አይደለህም። በአጭር ቃል አንተ ወጣት ሆይ አንተ ላንተ አደራ የተሰጠህ እንጂ አንተ ያንተ የሆንከው መቼ ነው? የአደራ ነህ አንተ፣ ለራሳችሁ አይደላችሁ፣ በዋጋ ተገዝታችኋል ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክት ምዕራፍ 6። አንተ የራስህ እንደሆንክ ቆጥረህ ራስህን እንዴት ታጠፋለህ? አንተ ያንተ አይደለም፣ የተቀበልከው ነህ። የመንፈስ ቅዱስ ማደሪያ ነህ። ይሄን መቅደስ አንዳች ሰው መጥቶ ቢያፈርሰው ዝም ትላለህ? አንተ ስትፈርስ ግን ዝም ትላለህ። ይህን በማድረግህ ሁሉንም አታውቅም። ሁሉንም መቼውን፣ ትላንትን፣ መቼን፣ ዛሬን፣ መቼን፣ ነገን ጭምር እኮ እየካድክ ነው አንተ። እግዚአብሔር ትላንት ምንም እንዳላደረገልህና እንዳላስፈልፍ ሁሉ ከትላንት ላይ ታሪክህንና ትዝታ ለምን ትላንት ምንም አልተደረገላችሁ? ትላንት ብዙ አላሳለፈ። በራስህ ላይ አንዳች አድርገህ ራስህን የምታጠፋ ከሆነ የትላንት የእግዚአብሔርን ውለታ የረሳህ ነህ። ዛሬስ ዛሬ በራስህ ላይ አንዳች የምታደርግና ራስህን የምታጠፋ ከሆነ ዛሬን በቅጡ እንዳትኖር ትዕግስት አጥተህ የተቅነጠነጥክ ነህ ማለት ነው። ትዕግስት አጥተሃል ማለት ነው። ትዕግስት አጥተሃል ማለት ነው። ለነገ እንኳን እንዳትቆይ ተስፋህን ደግሞ የካድክ ነህ ማለት ነው። እግዚአብሔር ያሳያችሁ። ትላንትን፣ ዛሬን፣ ነገን መካድ እኮ ነው በራስ ላይ አንዳች ነገር ማድረግ ወገኖቼ። ለምን ሁሉንም ጨርሰህ ታጠፋለህ? ትላንትን ለትውስታ፣ ዛሬን ለደስታ፣ ነገን ለተስፋ እንድትኖር ነው ክርስቲያን የሆንከው ወገኔ ሆይ። ታዲያ ለምን በራስህ ላይ ትፈርዳለህ? እኔን የሚፈርድ ግን ጌታ ነው ይላል ቅዱስ ጳውሎስ። እንዴት ሰው በራሱ ላይ ይፈርዳል? አንድ ነገር ግን እንዳትረሳ፣ አንተ የገጠመ ነገር ገጥሟቸው በጣም በርካቶች እየኖሩ ያሉ አሉ። አንተ ብቻ አይደለህም። እልፍ አእላፋት የተራቡ ነው። እልፍ አእላፋት የተቆራመዱ ነው። እልፍ አእላፋት የተጨነቁ ነው። አንተ ብቸኛ እንደሆንክ አድርገህ ራስን የምታጠፈው ምንድን ነው? እንደውም ከአንተ የባሱ ሰዎች መጽሐፍ ቅዱስ ላይ ጽድቅንና መንግሥተ ሰማያትን ወርሰዋል። ያንን አልዓዛርን አስበው። ድህነት አለበት። በድህነት ላይ ብርቱ ደዌ ወድቆበታል። ደዌውንም በሽታውን የሚያስታምመው አስታማሚ እንኳን የለውም። አንተ ቢያንስ አስታማሚ አለህ። አንተ ቢያንስ ድሃ ብቻ ነው የሆንከው። በጽኑ ደዌ አልተመታህም። አቅመ ቢስ ሆኖ ውሻውን የሚያባርርበት አቅም እንኳን አጥቷል። ተንከባካቢ ማጣት ብቻ እኮ አይደለም ድረስ ደርሷል። እፊቱ ደግሞ የሚያየው ድሆችን እያየ ለመጽናናት እንኳን እድል የለውም። ባለጸጋውን ብቻ ያያል።
እንዲህ አይነት ሰው መቼ ራሱን አጠፋ? መች ገደለ? ያችን ሰማርያዊቷን ሴት ማስባት፣ አምስት ባሎች አግብታ አምስት ባሎቿ ሞተው ስድስተኛውን አሁን ምናልባት ቢሞት እንኳን እንዳላፍር እንዳልሳቀቅ ብላ መንደር ውስጥ ደብቃው በጠራራ ፀሐይ እየወጣች ውሃ እየቀዳች ትኖራለች እንጂ መች ራሷን አጠፋች? ምናልባት ትደበቅ፣ ምናልባት ትንሽ ታፍር ይሆናል፣ ምናልባት ትሰቅ። እንዴት እስከዚህ የሚደርስ ይሆናል? ወገኖቼ የምትልከው ሰው የላትም፣ ድሃ ናት። ራሷ ውሃ ለመውጣት ትሄዳለች። ሰው ይኸውላችሁ በዕብራውያን ዘንድ ውሃ የሚቀዳው ወይ ጠዋት ነው ወይ ማታ። በጠራራ ፀሐይ የምትወጣው በማፈርና በመሳቀቅ ስለምትኖር ነው። ታውቃለች፣ እንደዚህ ነው የምትኖረው። ግን ራሷን መች አንዳች ነገር አደረገች? ስንቱን ልጥቀስላችሁ ወገኖቼ፣ እንጠቅልለው። ወንድሜ ሆይ አንተ የኔ ነህ፣ ለራሳችሁ አይደላችሁም፣ በዘላለም ፍቅር ወድጄሃለሁ የሚለውን ቃል አለማዳመጥ ምን ማለት እንደሆነ ጥቂት ሐሳቦችን ነግሬ ያበቃለሁ። ራሳችንን ወይም በራሳችን ላይ አንዳች ነገር ማድረግና ራስን ማጥፋት ምን ማለት እንደሆነ ጥቂት ሐሳቦችን እንነጋገር። አንደኛ በእግዚአብሔር ፍቅር ላይ መተማመን አቁመሃል ማለት ነው። ይሄ ደግሞ የነፍስ እስትንፋሷ ነው፣ የእግዚአብሔር ፍቅርና ተስፋ፣ እሱን ገለኸዋል ማለት ነው። አንደኛ። ሁለተኛ የእግዚአብሔርን ትኩረቱንና ለአንተ ያለውን ጥበቃውን ጭራሽ ማስታወስ አልፈለክም ማለት ነው። ሶስተኛ ከሞት በኋላ ላለው ሕይወት ደንታ ቢስ ሆነሃል ማለት ነው። እሱንም ክደሃል ማለት ነው። መንግሥተ ሰማያት ትኑር አትኑር፣ የዘላለም ሕይወት ይሰጥ አይሰጥ እኔ ምን አገባኝ ባይ ሆነሃል ማለት ነው። ሌላውና አስደናቂው ነገር ግን የደረሰብህ ችግርና ያለህበት መከራ ወይም የችግር ስሜት ምንም መፍቻ የሌለው ከእግዚአብሔር በላይ እንደሆነ አድርገህ ማሰብህ ምንኛ ከባድ ነው። ከእግዚአብሔር በላይ የሆነ ችግር አለ? ኃጢአት ነው፣ በደሙ አንጽቷል። መቃብር ነው፣ መቃብርን ሽሯል። በደልና ኃጢአት ነው፣ እንዳለላ አንጽቷል። ደዌ ነው፣ ሽባነት ነው፣ ተርትሯል። ከእግዚአብሔር በላይ የሚሆን ምን ችግር አይተህ ነው አንተ ራስህን ችግር ያደረግከው? ሌላው ለዚህ ኑሮ ካልተገባሁማ ራስን የምታጠፋ፣ ራስን አንቀ የምትገድል፣ መርዝ የምትጠጣ ወይም አጓጉል ሱስ ውስጥ የምትገባ ከሆነ በዚህ ህይወት ምን ማለት እንደሆነ ይህንንም አስበው። ለዚህ ኑሮ ለዚህ ዓለም ኑሮ ካልተገባሁማ ማለት እኮ ነው። አሁን ይህ ዓለም እጅግ ዋጋ የሚሰጠው ኑሮ ሆኖ ነው። በጣም የሚገርመው ይህን ዓለም የመጨረሻ ማድረግ እኮ ነው። ይህን ዓለም የመጨረሻ ሲያደርጉ እኮ ናቸው ራሳቸውን በመጨረሻው ኃጢአት የሚጥሉት ብዙ ሰዎች። ይሄ ብቻ አይደለም፣ ለችግርህ መፍትሄ ቀን መስጠት አልፈለክም፣ ትዕግስት አጥተሃል። አንድ ቁም ነገር እንነጋገር። የዛሬ ብዙ ዓመት እኛ ልጆች ሳለን አንድ በሽታ ምድራችን ላይ ተነስቶ ነበር፣ HIV AIDS የሚባል። አንዳንዶች ራሳቸውን ሰቅለው ገደሉ፣ ሰምተናል በየሰፈሮቻችን። ብዙዎች ግን እስካሁን እግዚአብሔርን እያመሰገኑ አሉ። ቀን የሚያመጣውን ምን ታውቃለህ? እግዚአብሔር የሚያመጣውን ምን ታውቃለህ? ለምን ትዕግስት ታጣለህ? ለምን በራስህ ትፈርዳለህ? ለጊዜው ሊያሰናክል፣ ለጊዜው ሊያደክም ይችላል። ግድ የለህም፣ ታገስ። ቀን የሚያመጣውን አታውቅም ይላል የእግዚአብሔር ቃል። ምን ታውቃለህ? ለመጨረሻ ጊዜ የሚፈታልህ ሞት ብቻ መስሎ ተሰምቷል ማለት ነው። ውሸት ነው። ሞት ችግር እንጂ ችግርን አይፈታም። ራሱ ችግር ነው የሚሆንብህ ለአንተ። ራስን ማጥፋት ችግርን ሳይሆን የሚያጠፋው ህልውናህን እንደሚያጠፋው ተረዳው። አደራህን ራስህን ሳይሆን ችግርህን አጥፋ አንተ ወጣት። ይሄን ማድረግና ይሄን ማሰብ ምን ማለት እንደሆነ ታውቃላችሁ? ታላቅ ኃጢአት የሚሆነው በልባችን እግዚአብሔር ያደረገውን ይህንን ሁሉ ውለታ መካድ እኮ የሚሆነው ለዚህ ነው። እምነት፣ ፍቅር፣ ተስፋ እነዚህ ጸንተው ይኖራሉ ይላል። ራሱን አንዳች ነገር የሚያደርግ የሚያጠፋ ሰው እምነቱን፣ ተስፋውን፣ ፍቅሩን እኮ ነው የሚያጣው። ሶስቱንም ነው። ለዚህ እኮ ነው ቤተክርስቲያን ጸሎተ ፍትሐት የማታደርገው። ራስን ማጥፋት ትንሽ ችግር ለመፍታት ትልቅ ችግር መፍጠር ነው ይላሉ አንዳንድ ሊቃውንት። ትልቅ ችግር ነው እኮ የምትፈጥረው። ደግሞ ብሄድ ይሻለኛል። የት ነው የምትሄደው እንዴ? የት ነው የምትሄደው?
ብሄድ ይሻለኛል እኮ የሚለው በጣም የተሻለ ሕይወት ምድር ላይ የኖረው እኮ ጳውሎስ ነው። አንተ ምን ሆነና የት ነው የምትሄደው? ከምድር የባሰ መከራ ለመቀበል ነው ብሄድ የምትለው? ያላየኸው ከሆነ እንጂ ያዩት ይነግሩሃል፣ መጻሕፍትም ይመሰክራሉ። መጻሕፍትን እመን፣ ያሉት የነገሩንም ሰዎች ተቀበል። ለጊዜያዊ ችግርና ፈተና ቋሚና የማይቀለበስ ችግር መፍጠር ይቅርብን። አንተ የኔ ነህ፣ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። ይቆየን። አሜን። አብሮ ያሰማን።